እንግዲህ ስራ አስፈጻሚው አጠቃላይ የ political economy ሁኔታችንን ሲመለከት ለሰላማችንን ለማጠንከር፣ ለማጽናት ባለው ፋይዳ ልክ ነው የገመገመው። የዛ መነሻ አንዱ ከስራ እድል ፈጠራ ጋር ተያይዞ ያሉ ጉዳዮች ናቸው። ምክንያቱም ቀደም ሲልም እንደምናስታውሰው የኢኮኖሚ ስብራቶች ከሆኑ ጉዳዮች ውስጥ አንዱ ከስራ አጥነት ጋር የተያያዘ ጉዳይ ነው። ይህንን ደግሞ ለመቀየር የስራ እድል ፈጠራ ጉዳዮች ላይ እንደ አንድ የማክሮ ኢኮኖሚ አጀንዳ ተወስዶ ሲሰራ ነው የቆየው። የደረሰበትን ደረጃ፣ ጠንካራና ደካማ ጎኖቹን ለማየት የሚያስችል እና በቀጣይ ሊሰሩ የሚገቡ አቅጣጫዎች ላይ ትኩረት አድርጎ ተወያይተዋል። ከዛ ውስጥ አንዱ እንግዲህ ያየነው የስራ እድል ፈጠራ ጉዳይን ስናይ ከአጠቃላይ የኢኮኖሚ ልማት ጋር አስተሳስረን ነው የምናየውና ለዛ መሰረት ከሆኑ ጉዳዮች አንዱ ከኢንቨስትመንት ጋር የተያያዙ ጉዳዮች ናቸው። እንግዲህ ሁላችንም እንደምናውቀው እኛም የስራ እድል ፈጠራ ስራን በተደጋጋሚ መረጃ ስንሰጥም ሪፖርት ስናቀርብም በአንድ በኩል ከግብርና ልማት ስራችን ጋር አስተሳስረን እናያለን። በሌላ መንገድ ከኢንዱስትሪ ልማት ስራችን ጋር፣ እንደዚሁም ከአገልግሎት ዘርፉ ጋር አያይዘን እናያለን። በዚህ ውስጥ ደግሞ የኢንቨስትመንት በተለይም የዚህ foreign direct investment ጋር ተያይዞ ያሉ ጉዳዮች ለስራ እድል ፈጠራ ስራችን ምን ያህል አበርክቶና አስተዋጽኦ እንዳላቸውም እንመለከታለን እና የስራ እድል ፈጠራ ጉዳይን ሲያይ ስራ አስፈጻሚው በአጽንኦት ያየበት አንዱ መነሻ በዘላቂነት ለምንገነባው ሁለንተናዊ ብልጽግና ጉዟችን ይሄንን ጉዳይ address ማድረግ በጣም ወሳኝ ነው። ከዚህ አኳያ ደግሞ ትርጉምና ፋይዳ አላቸው የተባሉ ጉዳዮችን አይቷል። የ foreign direct investment ወይም የዚህ የውጭ ቀጥተኛ ኢንቨስትመንት ጋር ተያይዞ የነበረው ፍሰት እዛው ሳለ ለስራ እድል ፈጠራ ስራ የራሱ አበርክቶ እንደነበረው ማየት ይቻላል። በግምገማ ወቅት ከተነሱ ጉዳዮች አንዱ ላለፉት 5-6 ዓመታት ከሰሃራ በታች ካሉ ሀገራት ኢትዮጵያ ቀዳሚ ሆና እየሄደች ነው ያለችው የ foreign direct investment ን በመሳብ ረገድ። ይሄ ማለት እዛው ሳለ የስራ እድል በመፍጠር ረገድም የራሱን ሚና ይጫወታል። አንዱ የመወዳደሪያ አቅማችን ለዚህ ዘርፍ ደግሞ ከክህሎት ልማት ጋር ተያይዞ ያሉ ስራዎች ናቸው። ጥራት ያለው በየትኛውም ዘርፍም ሆነ ንዑስ ዘርፍ ገብቶ የኢንዱስትሪን ውጤታማነት ወይም የኢንቨስትመንቱን ውጤታማነት ሊያረጋግጥ የሚችል የሰው ኃይል የማፍራት አቅጣጫው በተለይም ካለፈው ዓመት ጀምሮ በአዲስ የፖሊሲ አቅጣጫ እየተመራ ነው ያለው። So ይሄ እዛው ሳለ ቀጣይነት ያለው፣ ዘላቂነት ያለው ኢንቨስትመንት በመሳብ ረገድም አንድ የመወዳደሪያ አቅም ሆኖ ያገለግላል። የሰው ኃይሉ በአጠቃላይ እዛው ሳለ የስራ እድል ለመፍጠርም የራሱ ምቹ ሁኔታ ይኖረዋል። የሀገር ውስጥ የስራ እድል ፈጠራ ስራችንን በተመለከተ አይተናል፣ በዝርዝር ገምግመናል። ከጊዜ ወደ ጊዜ የመረጃ ጥራት ደረጃዎችን ከፍ እያደረግን ነው የመጣነው። So በዛ መነሻ የተገመገመው ግምገማ ላለፉት 9 ወራት የፈጠርነው የስራ እድል በሀገር ውስጥ 2.1 ሚሊየን ነው። ይሄ ቁጥር ብቻ አይደለም፣ ጥራት ያለው የስራ እድል ያልነውን ነው የሚያሳየው። ምን ማለት ነው? ጥራት ያለው የስራ እድል ዘላቂ የሆነ የስራ እድል፣ ዛሬ ታይቶ ነገ የሚጠፋ አይነት ሳይሆን፣ እሱን እንቁጠር ካልን ቁጥሩ ከ3 ሚሊዮን በላይ ነው የሚሄደው። ነገር ግን እኛ የተወሰንነው ዘላቂ የሆነ የስራ እድል፣ የተፈጠረ የስራ እድል ላይ ብቻ ነው እንቁጠር ያልነው። የዘንድሮ ማስያ rate ወይም ምጣኔ የመረጃ ጥራት ለማረጋገጥ እንዲያመቸን 83% ነው። ባለፈው አመት 85% ነበር። So በ83% የተሰላ ቁጥር ነው ማለት ነው 2.1። ሁል ጊዜ ይሄኛውን ቁጥር የምናነሳበት ምክንያት ህብረተሰቡ ትክክለኛ መረጃ እያገኘ እንዲሄድ በምን ተሰልቶ ነው ይሄ እየተነገረ ያለው የሚለውን ማወቁ በጣም አስፈላጊ ስለሆነ ነው። So በግብርና ዘርፍ የተፈጠረው የስራ እድል እድገቱ ዘለግ ያለ ነው ከሌሎቹ፣ አገልግሎት then ኢንዱስትሪ ያለ ይመጣልና ከ foreign direct investment ጋር ተያይዞ ፍሰቱ እየጨመረ ሲመጣ በኢንዱስትሪው መስክ የሚፈጠረው የስራ እድልም የዛኑ ያህል እየጨመረ እንደሚሄድ ማየት ይቻላል። ሁለተኛው ከዚህ ጋር አብሮ ተሳስሮ የሚታየው እንግዲህ ትልቅ potential ያለው የስራ እድል መፍጠሪያ አንዱ መንገድ ለስታርታፖች የተሰጠው ትኩረት ነው። ባለፉት 9 ወራት የስራ አስፈጻሚ ኮሚቴው ወደ ኋላም የመጣንበትን መንገድ ጭምር የተመለከተው ስታርታፖችን ለማሳደግ፣ ለመኮትኮት እንደ ሀገር የያዝነው አቅጣጫ አፈጻጸሙን የተመለከተ ነው። በቅርብ እንደምናስታውሰው ክቡር ጠቅላይ ሚኒስትራችን በእሳቸው ተነሳሽነት የስታርታፕ ጉዳዮችን በአንክሮ ተመልክቶ የሕግ የፖሊሲ ጉዳዮችን ጨምሮ ከፋይናንስ ጋር ተያያዥ የሆኑ የመስሪያ የመሸጫ ቦታ ጉዳዮችን እና የክህሎት ልማት ስራዎችን የተመለከቱ ዝርዝር ፓኬጆች ተለይተው እንዲጸድቁ እና ወደ ተግባር እንዲገባ ሆኗል። እየተሰራ ነው ያለው። የተለያዩ ባለድርሻ አካላት በጋራ ተቀናጅተው እየሰሩ ነው ያሉት። በቅርቡ ይፋ ይሆናል። ይሄ እየሰራን ያለነው ስራ በትልቁ ዓለም ላይ ካሉ 1000 ከተሞች የሚወዳደሩበት የውድድር መድረክ አለ በስታርታፕ አፈጻጸማቸው። ኢትዮጵያ አሁን ያለችበትን ደረጃ እጅግ በጣም ትርጉም ባለው ደረጃ ያሳደገ አፈጻጸም መሆኑን ሪፖርቶች ያሳያሉ። ራሱን አስችለንም ይፋ የምናደርግ ይሆናል ማለት ነው። እንደ ሀገር ያለንም አፈጻጸም በዛው ልክ ያደገ እንደሚሆን ምንም ጥርጥር የለውም። ትልቁ ትርጉም እነዚህ ስታርታፖች የሚያልፉበትን ሂደት የተመቸና የቀለለ የማድረግ ነው በመንግስት በኩል ያለው። በሌላ መንገድ ስታርታፖቹ ራሳቸው ደግሞ የያዟቸውን ሀሳቦች ወደ ተግባር የሚቀይሩበት እድል መፍጠር ነው። ከዚህ አንጻር ጥሩ ርቀት ለመሄድ የሚያስችል ስራ እየተሰራ እንደሆነ ማየት ይቻላል። ይሄ ተመልሶ በጣም innovative የሆኑ የስራ ሀሳቦች፣ ምርቶች ስለሆኑ እዚህ ውስጥ ያሉት በአንድ ጊዜ ለበርካታ ዜጎች የስራ እድል መፍጠርን ጨምሮ በርካታ ሀብት ማመንጨት የሚያስችሉ ናቸውና so ስታርታፕ ላይ የጀመርነው ስራ አፈጻጸምም ተጠናክሮ መቀጠል ያለበት ነው። ቅድም ሳነሳ የሀገር ውስጥ የስራ እድልን አንስቻለሁ። ሌላኛው እንደ ጥሩ ስኬት የተወሰደው ከ9 ወራቱ የውጭ ሀገር ስራ ስምሪት ነው። የውጭ ሀገር ስራ ስምሪት አሁን 10ኛ ወር ላይ ነን። 301 ሺህ የሚሆኑ ዜጎች ተሰማርተዋል። ይሄ ቁጥሩ ብቻ አይደለም፣ ክብራቸውን ጠብቀው ከዚህ ጀምረው ሰልጥነው ተዘጋጅተው በስነ ልቦናም ጭምር ተዘጋጅተው፣ ምናልባት ኤርፖርቶች አካባቢ የነበረውን ነገር ላስተዋለ፣ የዛሬ አመት ከዛ በፊትና ዘንድሮ ያለውን ላስተዋለ ሰው በደንብ ግልጽ ሆኖ ይታያል። ሲሄዱ ጭምር በደንብ ዩኒፎርም አድርገው ራሳቸውን ጠብቀው ነው የሚሄዱት። ይሄ ትርጉም አለው። ዘንድ በሄዱበት አገር ደግሞ ተከብረው መስራት የሚችሉበት፣ ከዛ ውጭ የሆነ ነገር ሲያጋጥም መውሰድ ያለብንን ተገቢውን እርምጃ ሕግና ስርዓቱን ተከትለን እየወሰድን ያለንበት ሁኔታ አለ። ብዙ ምቹ ያልሆኑ ሂደቶችን ያለፈ ነውና የብልጽግና እሳቤዎች አንዱ ደግሞ የዜጎች ክብር ጉዳይ ነው። የዜጎች ክብር ጉዳይ ከሀገር ውስጥ ከሀገር ውጭ ድረስ የሚሻገር ነው። ስራ ያዙ ብቻ ሳይሆን ክብራቸው ተጠብቆ መሆኑ አንደኛ ወሳኝ ጉዳይ ነው። ሁለተኛ የሚያገኙት ገቢም የተሻለ ይሆን ዘንድ ድርድሮች እየተካሄዱ፣ አዳዲስ ስምምነቶች እየተፈረሙ እየተካሄደ ያለ ስምሪት ነው። ስለዚህ በብዙ መልኩ ጥራት ያለው ተጠቃሚነትን የሚያረጋግጥ ስምሪት ነው ማለት ነው። የሀገር ውስጡም እንደዛ ነው፣ በሀገር ውጭም እንደዛ ነውና እነዚህ እሳቤዎች መሰረታዊ የሚባሉ የብልጽግና እሳቤዎች ናቸው። ይሄ ደግሞ ግልጽ ይሆን ዘንድ፣ ከሙስና የጸዳ ይሆን ዘንድ በቴክኖሎጂ በታገዘ ስርዓት ነው እየተመራ ያለው። ይሄን ስል ከነበርንበት ሁኔታ አኳያ ተጨማሪ ስራዎችን ይፈልጋል። ነገር ግን አሁን በእርግጠኝነት መናገር የሚቻለው ለድርድር ምቹ የሆኑ ሁኔታዎች በስራና ክህሎት ተቋም ውስጥ ማግኘት አይቻልም። ለምንድን ነው ይሄንን ምለው? ባለጉዳዩና አገልግሎት ሰጪው አይገናኙም። ባለጉዳዩ የትኛውም የሀገራችን አቅጣጫ ላይ ሆኖ ከኛ የሚፈልገውን አገልግሎት በቴክኖሎጂ ነው የሚጠይቀው። የማን ይሁን የማን ማወቅ ሳያስፈልገው ሳያውቅ አገልግሎት ሰጪው አካል አገልግሎቱን ነው የሚሰጠው ማለት ነው። ስለዚህ ለድርድር ምቹ የሆነ ሁኔታን የሚፈጥር አይደለም። ነገር ግን አሁንም በተለያዩ መዳረሻዎች ደግሞ ስራ የሚፈልጉ ጉዳዮች አሉ። ይሄ አንዱ ዓላማችን የዜጎችን ደህንነት ማረጋገጥ ነው። ይህንን ለማሳካት የሚያስችል ስራ የተሰራበት ነው። ለሙስና አጋላጭ የሆኑ ችግሮችን ማቃለል ነው። ይህንን ለማድረግ የሚያስችል ስራ የተሰራበት ስለነበረ በትርጉሙ የተሳካው ስራ ከቁጥር በላይ ከተሰማሩ ዜጎች በላይና ባሻገር እነዚህ ጉዳዮችም ያሉት ነውና በሁሉም ዘርፍ እየሰራ ናቸው ያሉ ስራዎች ብልጽግና እንደ ሀገር ሁለንተናዊ ብልጽግና ለማረጋገጥ አንድ ሁለት ብሎ ያስቀምጣቸው አቅጣጫዎች ላይ መሰረት ያደረጉ ናቸውና በኢኮኖሚውም በፖለቲካውም በማህበራዊ መስክም ተርጉመን ካየናቸው ወደፊት እየተራመዱ ያሉ፣ የብልጽግናን አይቀሬነት እያረጋገጡ ያሉ ማሳያዎች ናቸውና ሁሉም በዚህ ሂደት የበኩሉን አስተዋጽኦ ማድረግ ቢችል፣ መሳተፍ ቢችል፣ አሻራውን በየዘርፉ ማኖር ቢችል ታሪክ ከመንገር፣ ታሪክ ከመዘከር ባለፈ ታሪክ ሰሪም መሆን የሚቻልበትን እድል የሚፈጥር ነውና እኛም እንደ ዘርፍ እነዚህን እሳቤዎች ከግምት ያስገቡ ስራዎችን ነው እየሰራን የቆየ ነው። በቀጣይ ጊዜያትም ይበልጥ አጠናክረን የምንቀጥል ይሆናል ማለት ነው።